የሻዕቢያና የህወሓት ማስፈጸሚያ ሆኗል። የአብን መግለጫ። ሻዕቢያ፣ ህወሓትና ፋኖ ግንባር ፈጥረው ጦርነት ከፍተውብኛል። የፌዴራል መንግስት ለተባበሩት መንግስታት ድርጅት የላከው ደብዳቤ። መጀመሪያ ከፌዴራል መንግስት ደብዳቤ ልጀምርና የተወሰነ ተያያዥ ናቸው ቅድም ካወራነው ጋር የተወሰነ አስተያየቶችን እንስጥ። ዛሬ ትልቁ መነጋገሪያ የሆነው የኢትዮጵያ የውጭ ጉዳይ ሚኒስትር ወይም የውጭ ጉዳይ መስሪያ ቤት መስከረም 22 ለተባበሩት መንግስታት የጻፈው ደብዳቤ ነው። ይሄ ደብዳቤ በጣም በጣም ጠንካራ ደብዳቤ ነው። እውነት ለመናገር ደስ ብሎኛል። እኔ የውጭ ጉዳይ የማየው እያየው ያለሁት ነገር personally ደስ የሚለኝ ነገር ነው እያየው ያለሁት። ያዘልቅ ነው የምለው። So የውጭ ጉዳይ ሚኒስቴር በአንድ አራት አምስት ነጥቦች ላይ መልስ ሰጥቷል ለተባበሩት መንግስታት፣ ለጉተሬዝ፣ ኤርትራን በተመለከተ ማለት ነው። አንደኛ፣ የኤርትራ መንግስት እና ህወሓት ጽምዶ በተሰኘ አዲስ ጥምረት ስር ኢትዮጵያን ለመውጋት እየሰሩ ነው። ይሄ የውጭ ጉዳይ ለተባበሩት መንግስታት የተላከ ደብዳቤ ነው። ይቀጥላል። በኤርትራ መንግስትና በህወሓት አንጃ መካከል ያለው ቅንጅት ባለፉት ጥቂት ወራት ይበልጥ ግልጽ ሆኗል። ጥምረቱ በኢትዮጵያ ላይ ጦርነት ለመክፈት በንቃት እየተዘጋጀ ነው። ይቀጥላል። አሁን ሁለቱ ኃይሎች የግጭቱን አድማስ ለማስፋትና፣ ሁለቱ ኃይሎች ማለት ህወሓትና ሻዕቢያ ማለት ነው። ሁለቱ ኃይሎች የግጭቱን አድማስ ለማስፋትና እንደ ፋኖ ያሉ ታጣቂ ቡድኖችን በገንዘብ በመደገፍ፣ በማሰባሰብ እና በመምራት ላይ ናቸው። ይህ አንደኛው ነጥብ ነው። ሁለተኛ፣ ለተባበሩ መንግስታት የተጻፈው ደብዳቤ የኤርትራ መንግስትና ህወሓት በቅርቡ በአማራ ክልል ወልዲያ ከተማን ለመያዝ በፋኖ ታጣቂዎች በተካሄደው ጥቃት ውስጥ ተሳትፈዋል። የህወሓት ታጣቂ አዛዦች እና ተዋጊዎች በዘመቻው ውስጥ በቀጥታ ተሳትፈዋል። ያልናችሁ ይህንን ነው። ስንላችሁ የነበረው ይህንን ነው። ይሄን እየተፈጸመ ያለው ለተባበሩ መንግስታት የቀረበ ደብዳቤ ነው ለጉተሬዝ። ይቀጥላል። አሁን ምናልባት ደብዳቤውን ላንብብላችሁ። ከወልዲያም በተጨማሪ በወልቃይትና በራያ ግጭቶች ተከስተዋል። እነዚህ ድርጊቶች በፌዴራል መንግስትና በህወሓት መካከል የተደረሰውን የፕሪቶሪያ ስምምነት የሚጥሱ ናቸው። አራተኛ፣ በእነዚህ ትንኮሳዎች ላይ የኢትዮጵያ መከላከያ ሰራዊት የመከላከል አቅም እንደያዘና ከፍተኛ የትዕግስት እርምጃ ወደ መውሰድ ተሸጋግረዋል። ነገር ግን ይህ ትዕግስት ገደብ የሌለው አለመሆኑን ማስጠንቀቅ እንፈልጋለን። ይቀጥላል። የእነዚህ አስከፊ ድርጊቶች ዋነኛ ነዳፊ እንዲሁም በፋይናንስ፣ ቁሳዊና ፖለቲካዊ ድጋፍ በማድረግ ግጭቱን እያባባሰ ያለው የኤርትራ መንግስት ነው። በጣም በጣም bold መግለጫ ነው። በጣም ይሄ የመጨረሻውን statement ልድገመው። የእነዚህ አስከፊ ድርጊቶች ዋነኛ ነዳፊ እንዲሁም በፋይናንስ፣ ቁሳዊና ፖለቲካዊ ድጋፍ በማድረግ ግጭቶችን እያባበሰ ያለው የኤርትራ መንግስት ነው። ይቀጥላል። ኢትዮጵያ የባህር በር ለማግኘት ባላት ፍላጎት ኤርትራ ስጋት እንደገባት፣ በዚህም ምክንያት ኢትዮጵያን የማተራመስና የመከፋፈል ዓላማ ይዛ እየተንቀሳቀሰች እንደሆነ እወቁልን። የኤርትራ የተለመደ ስትራቴጂ ምንድን ነው ይላል። የኤርትራ የተለመደ ስትራቴጂ ጸብ አጫሪነትን እንደ ቅድመ መከላከል እርምጃ መውሰድ ነው። የኤርትራ መንግስት ማለት ጸብ አጫሪነትን እንደ ቅድመ መከላከል እርምጃ ነው የሚወስደው። ጸብ ይጭራል። ጸብ ከጫረ በኋላ ተጠቃው ይላል። ተጠቃው ይላል። ከዛ በኋላ so as strategy የሚከተለው tool ነው ይሄ። ወደኋላ ሄዳችሁም እዩት ይላል መግለጫው። ኤርትራ ለአስርተ ዓመታት ኢትዮጵያን ለማተራመስ ስትጠቀምበት የነበረት እነዚህን ሰበቦች ነው። ለአስርተ ዓመታት ጸብ ትጭራለች። የኤርትራ መንግስት ጸብ ይጭራል። ከዛ ለዓለም ልንወረር ነው፣ እንዲህ ልንሆን ነው፣ ትልቋ ኢትዮጵያ ልትወረር ነው፣ ይሄን ያህል 120 ሚሊዮን ህዝብ ለ3 ሚሊዮን ምናምን እያሉ ነው የሚያወሩት። ይሄ ባህሪያቸው ነው። በነገራችን ያለፉት 20 ምናምን ዓመት ባህሪያቸው ይሄ ነው። ሻዕቢያዎች ልምዳቸው ይሄ ነው። የኢትዮ ኤርትራ ጦርነት የኛ እድሜ ጦርነት ነው። የኛ እድሜ ጦርነት ነው የኢትዮ ኤርትራ ጦርነት። በእኛ እድሜ ጦርነት ውስጥ ምንድን ነው የሆነው? ሻዕቢያ ልንወረር ነው ብሎ ነው ለዓለም ህዝብ የሰበከው። ያኔ የኛ ሚዲያችንም ይሄ እንትኑም ያ ውስጥ ያለው የህወሓት ውስጥ ያለው ችግር በጥብጦ by the way በዲፕሎማሲ ተሸንፈናል። በኢትዮ ኤርትራ ጦርነት የታየው እሱ ነው። ያነበብኩ አሁን ማነባቸው መጽሐፎች ምኖችም የነበረኝም experience የምሰማውም አቶ መለስ እዛ ጦርነት መቀጠል አልቻለም፣ ጀነራል አናገርም ምናምን ብሎ ሲነግረን የነበረው ነገር ብዙ ብዙ ነገሮች ለካ መዓት ሴራ ነው የነበረባቸው። መዓት ሴራ። እንዴት ጦርነቱ ላይ ራሱ የተሰሩት sabotage ኦች አስገራሚ sabotage ኦች ናቸው። በነገራችን በጣም በጣም አስገራሚ፣ በጣም ከባድ ሸፍጥ ነበር። በጣም እኔ ሰሞኑን ራሱን የቻለ ፕሮግራም ሰራና ሰራላችኋለሁ። የዘንድሮ መጽሐፍ ደግሞ must read መጽሐፍ፣ ማንም ሰው ማንበብ ያለበት መጽሐፍ ይሄ መጽሐፍ በዝርዝር ስለምመጣ በዚህ አጋጣሚ ጀነራሉ ነው ራሱ ምን የላከልኝ። በጣም አመሰግናለሁ ጀነራል ብርጋዴር ጀነራል አበበ ገረሱ ለነፃነት የተከፈለ መስዋዕትነት። ኢትዮጵያ ያላችሁ ሰዎች አንብቡት። ሁለተኛው ትልቅ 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 ነገር እዚህ ውስጥ ነው የምታገኙት። ጀነራል አበበ ብርጋዴር ጀነራል በቃ አንዳንድ ነገሮች በጣም ያስደነግጣሉ። ከምሬ ነው የምላችሁ። ኦፕሬሽን ውስጥ የነበረ ሰው ነው። ባድመ ጦርነት ውስጥ ምን አይነት sabotage ኦች ሲሰሩ እንደነበረ፣ ምን አይነት ተንኮሎች ሲሰሩ እንደነበረ፣ ሰራዊቱን እንዲያልቅ የተደረገው ነገር አንዳንዱ እንደ ዛሬ ሆኖ እንባ ይተናነቃቸዋል እያነበባቸው። ኢትዮጵያን ለምትወዱ ሰዎች እንባ ነው የሚተናነቅ እያነበባችሁ እንዲህ አይነት ተንኮል ነበረ፣ እንዲህ አይነት ሴራ ነበረ። Because ፖለቲካው ተጭኖት ነበር። በነመለስና በነስዬ መካከል ያለው ልዩነት፣ በትግራይ በዚህ በህወሓት በኋላ ጀነራል ምናምን በሚሉ ሰዎች ያለው ትምክት፣ በሌላው አካባቢ ያለው ቁዘማ እንዴት የኢትዮጵያ ሰራዊትን ችግር ውስጥ ከቶት እንደነበር፣ አንዳንድ ቦታ እየተዋጋ ሄዶ ካለቀው ሰራዊት በላይ ከዚህ በኋላ ተመለስ ተብሎ ሲመለስ ያለቀው ይበልጣል። በነገራችን ጾረና እሱ ነው።
እየተዋጋ ምሽግ አልፎ አስመራ ጫፍ ደርሶ እየሄደ በፖለቲከኞች ትዕዛዝ፣ specifically በአቶ መለስ ትዕዛዝ የያዛችሁትን ቦታ ለቃችሁ ተመለሱ ሲባል የሞተው ይበልጣል ከሄደው ሲሄድ ከሞተው ሲሄድ መስዋዕትነት ከከፈለው። በጦርነቱን ላይ አቶ መለስ ሲሸነፍ ይካሄድ አይካሄድ መጨረሻ ሄዶ እንግዲያው ተሸንፍ ያለው ጦርነቱን መምራት ያለብኝ ግን እኔ ነው ሲል ምን አይነት ተንኮል በውስጡ እንደነበረ አሁን ነው ግልጽ የሚሆነው። ታሪክ ብዙ ነገር ያወጣል። በነገራችን ላይ እኔ በጣም ይቅርታ ለአቶ መለስ ለኤርትራ ነው የተዋጋው ወይስ ለኢትዮጵያ የሚል ጥያቄ እንዳነሳ አድርጎኛል። ከመጀመሪያም ስላልተቀበለው ማለት ነው። እነዛም ደግሞ ይሄ ትምክተኛው በተለይ እኔ አሁን አንድ serious የሆነ paradigm shift ያለኝ በነገራችን ላይ ለረጅም ጊዜ ሳስብበት የቆየሁት የህወሓት ኃይል የትግራይ ብሔርተኛ ጠባብ ሳይሆን ትምክተኛ ነው። ውሸት ነው። ጠባብ ነው ጠባብ ነው እያለ ስንገመግም የከረምነው ውሸት ነው። ትምክተኛ ነው። አገር አጥፊ ነው። በነገራችን ላይ ከጠባቡ በላይ so military ውስጥ ያለውን ትምክት የህወሓት ኃይል መቶ አለቃው እንዴት ኮሎኔሉን ሲሳደበው እንደሚኖር፣ አስር አለቃው ኮሎኔሉን እንዴት ጠብረብ ቁጭ ብድግ እንደሚያደርገው ስታይ ምንድን ነበር የነበረው እንድትሉ ነው የሚያደርጋቸው። ስለዚህ ዛሬ ሻዕቢያ ማወቅ ያለበት ዛሬ እንደሱ አይነት sabotage ይኖራል ብዬ አላስብም። ቢያንስ በ leadership ደረጃ ይኖራል ብዬ አላስብም። In any case ጸብ አጫሪነትን እንደ ቅድመ መከላከል እርምጃ ይወስዳል። ኤርትራ ለአስርተ ዓመታት ኢትዮጵያን ለማተራመስ የምትጠቀምበት እሱ ነው የሚለው ከዚህ ጋር የተሳሰረ ትተነኩስና ምንትልና ተተነኮስኩ ብላ ትጮኻለች። በቃ ወረርኩኝ፣ ተወረርኩኝ፣ አሰበ ዘንድ የእኛ ተላላኪዎች ደግሞ አሉ፣ ባንዳዎች አሉ እንደነ ይልቃል አይነት ኤርትራ ልትወረር ነው ብሎ የሚመጣ ማለት ነው። ሌሎችም። ስለዚህ አንዱ ውጭ ጉዳይ ዛሬ ለተባበሩ መንግስታት የጻፈው የኤርትራ የተለመደ ባህሪ ነው ብሎ ነው የጻፈው። ሶስተኛ ሌላው የኢትዮጵያ የባህር በር ጥያቄ በምን መልኩ የሚለውንም የውጭ ጉዳይ መስሪያ ቤት በግልጽ አስቀምጧል። በምን መልኩ ነው የባህር በር ጥያቄን እየጠየቅን ያለ ነው ማለት ሚኒስትሩ የጻፉት ደብዳቤ ማለት ነው። አነብላችኋለሁ። እንዲህ ይላል። ኢትዮጵያ የባህር በርን በሰላማዊ መንገድ ለማግኘት ቁርጠኛ መሆኗን ዳግም እናረጋግጣለን። የኢትዮጵያ መንግስት ለኢትዮጵያና ለኤርትራ የሚጠቅም ተቋማዊ የኢኮኖሚ ዘዴዎች እንደምንፈልግ በአጽንኦት እናሳውቃለን። የኢትዮጵያ ራዕይ የሁለቱን ሀገራት የግዛት አንድነት የሁሉንም ሀገራት የግዛት አንድነትና ሉዓላዊነት በሚያስጠብቅ ትስስር አማካኝነት ብልጽግና እንዲመጣ ነው። ኢትዮጵያ ሁልጊዜም ቢሆን ለድርድር ዝግጁ ናት። እሺ፣ ከዚህ በላይ ጌታ ማን ይልቃል? እዚህ ጋር አለ የጦርነት አዋጅ። ይሄ ለተባበሩ መንግስታት የገባ ነው። ለተባበሩ መንግስታት የገባ ነው። ይሄ መጨረሻ ለኤርትራ መንግስት ማስጠንቀቂያ ተብሎ ተጽፏል። Almost የማስጠንቀቂያ ያህል ነው ለኔ። ይሄ ለጉተሬዝ የተጻፈው ደብዳቤ ላይ ማለት ነው። የኤርትራ መንግስት ቀጥተኛና ቀጥተኛ ያልሆነ ጸብ አጫሪነቱን ከሚፈጽምበት ድርጊት ይቆጠብ። የኤርትራ መንግስት የኢትዮጵያን ሉዓላዊነትና የግዛት አንድነት እንዲያከብር እናሳስባለን። ዓለም አቀፍ ማህበረሰቡም ጫና እንዲያደርግበት እናሳስባለን። ጸብ አጫሪነትን አቁም፣ የኢትዮጵያን ሉዓላዊነትና የግዛት አንድነት አክብር። ምን እየተባለ እንደሆነ ግልጹ ነው። ዓለም አቀፍ ማህበረሰቡ ጸብ አጫሪነቱ እንዲያቆም፣ የግዛት አንድነታችን እንዲያከብር አድርጉት። ይህ የኢትዮጵያ መንግስት ለተባበሩ መንግስታት ያስገባው ደብዳቤ ነው። የመጨረሻው stage ደርሷል ማለት ነው። የመጨረሻው ደረጃ ነው። ምንድነው ሉዓላዊነት፣ የግዛት አንድነት እስከምን ድረስ ነው ምናምን ያቋታል። ሻዕቢያዎች ምን እየተካሄደ እንደሆነ በደንብ ይገባቸዋል። ይህ አንዱ ነው። ሁለተኛ credit መስጠት ስላለብኝ አብንም ያወጣው መግለጫ አለ። የአብንን መግለጫ detail ራሱን ችሎ ብሰራበት ደስ ይለኝ ነበር፣ ግን ወይ ሌላ ቀን ወይ የአብን ሰዎችን ፈልጌ እንወያይበታለን። ግን አንድ ሁለት ሶስት ነጥቦች ከአብን መግለጫዎች ማንሳት እፈልጋለሁ። አንደኛ አብኖች ካነሱት ውስጥ ትልቅ point አድርጌ የወሰድኩት፣ ብዙ ትልቅ point ኦች አሉት። በአማራ ክልል በግብታዊነትና በጠላት መንገድ መሪነት የተገባበት የትጥቅ እንቅስቃሴ ከባድ ሰብአዊ ቀውስ እና ውድመት እያስከተለ ነው። የአብኖች መግለጫ ነው። በግብታዊነት የተገባ አለ ብለው ያምናሉ። በጠላት መንገድ መሪነት፣ መንገድ ጠራጊነት ብለው ያምናሉ። አንድ እሱ ነው። ሁለተኛ ለህዝብ መከራ ተጠያቂዎች ብለው ያስቀመጧቸዋል። እሱን ሳልጠቅስ መሄድም ትክክል ስለማይመስለኝ አብን በመግለጫው ላይ አንድ አራት አምስት አካላት ለዚህ ህዝባዊ መከራ ዋነኛ ተጠያቂዎች አድርገው ጽፈዋል። አንደኛ ራሳቸውን የህዝብ ብቸኛ ወኪል የሰየሙ ቡድኖችና ግለሰቦች ብለዋል። እውነታቸው ነው። እኛ ነን የህዝብ ሰሟቸዋላችሁ። እኛ ነን እኮ የህዝብ ብቸኛ የሚሉ አሉ። የአማራ ጥያቄ ያለው እኛ ጋር ነው የሚሉ ማለት ነው። ብቸኛ ወኪል የህዝብ አሲፍ በአንድ ድርጅት ወይ ምናምን የሚወከል ይመስል ማለት ነው። እንደዛ አላረጉም እንጂ እነሱ አላጻፉትም እንጂ እንትንም ሰጪ ነው፣ ሰርተፍኬት ሰጪና ነፋጊ ነው የኃይል። እከሌ አማራ ነው green card፣ እከሌ አማራ ጥያቄ ምልክት ነው ቢጫ ካርድ፣ እከሌ አማራ አይደለም ቀይ ካርድ። እንደዛ ድረስ ናቸው አብኖች። እንደዛ አይነት ሰዎች ነው ያሉት። አንድ እነሱ ናቸው ይላሉ። ሁለተኛ በአማራ ስም የተደራጀ የዲያስፖራ ማህበራት። መቼም ስለእነዚህ ብዙ ማንሳት አለብኝ ብዬ አላምንም፣ የምታውቁት ስለሆነ። By the way ከምር እንነጋገር ከተባለ በዓለም ደረጃም በኢትዮጵያ በአሜሪካም ደረጃ በአውሮፓም በእንትንም እንደ አማራው ኃይል ብዙ ድርጅት ያለው የለም። አሜሪካ ብቻ 40 ምናምን ድርጅቶች መሰሉ፣ 48 49 ሲሉ ሰምቻለሁ። ድርጅቶች ይሄ ድርጅቶች ማለት ምን ያህል በቃ ወደ አንድ ምናምን ሲሉ ሰማ። እንደዛ አይደሉም፣ እንደዛ አይደለም። By the way ደግሞ እሱም ጋር ብትሄዱ ክፍፍሉ አለ። ከዛ ቀጥሎ የጎንደር ህብረት ምናምን፣ የጎጃም ምናምን ምናምን፣ የወሎ ምናምን ምናምን የሚደሙ አለ። ቢያንስ እኔ ኦሮሚያዎቹ እንደዛ አላያቸውም፣ ሶማሌዎቹ እንደዛ አላያቸውም፣ የተጋሮቹም እንደዛ አላያቸውም። ቢያንስ 40 ምናምን ድርጅት ነው ያለው እና ሁሉም ደግሞ በኪሳቸው የስልጣን ጉልላት ይዘዋል። ሁሉም እከሌ እከሌ የምትሉት አይደለም። በሚዲያም አንደኛ ናቸው። አሁን ሚዲያ narrative ተከለከልን ምናምን ይላል አይደል? ቁጠሩና data ውሰዱና በቁጥር አንድ የሚዲያ ብዛትም የአማራው ብሔርተኛ ነው ያለው። ገፍ ነው፣ በገፍ ነው ያለው ከአሜሪካ እስከ እንትን ድረስ ምንድን ነው ዩጋንዳ። ግን still አልቃሽ ነው፣ still ተበዳይ ነው፣ victimhood ነው still። እርስ በራስ ደግሞ አይስማማም።
So በአማራ ስም የተደራጁ የዲያስፖራ ማህበራት ያሉት እውነታቸው ነው። ሶስተኛው የጦርነት ኢኮኖሚ ተዋናዮች ያሏቸውም እውነታቸው ነው። ጦርነትን እንደ ኢኮኖሚ ምንጭ እየቆጠሩ ያሉ አካላት አሉ። ቅድም ቴዲ በከፊል ስሰማው ነበረ፣ ቴዎድሮስ አስፋው አንዳንዶቹ መረጃዎች አውቃቸዋለሁ፣ ግን ሲያነሳ አንዱ የሰማሁት አንድ የመንግስት ሰራተኛ ይሁን የሆነ ብቻ የሆነ ስራ የነበረው ሰው ነው። ሁለት compare አደረጋቸው። አንደኛው ለቆ ጫካ ገባ፣ ፋኖ ሆኖ ጫካ ገባ። አንደኛው still የመንግስት ሰራተኛ ነው ወይም ስራ ላይ አለ። ምን ቢሆን ጥሩ ነው? ገምቱ እስቲ። የሄዳችሁ ቴዲ አስፋውን ኢትዮ ኒውስን ስሙት። በከፊል ነው የሰማሁት፣ ሙሉን ፕሮግራም አልሰማሁም፣ አልተመቸኝም። እስቲ ገምቱ፣ ምንድን ነው? አንደኛው ጫካ ገብቷል፣ አንደኛው ስራውን እየሰራ ነው። የትኛው ጋር ያለ የኢኮኖሚ ለውጥ ማጋ ያለ ይመስላችኋል? ማጋ ነው የኢኮኖሚ ለውጥ ያለው? ጫካ የገባው ሁለት ቤት ገዝቷል። እየሰማችሁ ነው። ጫካ ያለው ሁለት ቤት ገዝቷል። ጫካ የገባው ቤት ሊገዛ ነው። አንዳንዶቹ እኮ ሲጠየቁ እኔ የማውቀውን ደግሞ መረጃ ልንገራችሁ። አይ እንደው at least የባጃጅ መግዣ ሳላገኝማ እጄን አልሰጥም የሚሉ አሉ። ቢያንስ የባጃጅ መግዣ ማግኘት አለብኝ። ታውቃላችሁ፣ ጫካ ገብቶ በቃ ይሄ ነገር አያዋጣም ምናምን ምናምን ብሎ ግን ጨነቀው ወደ ቤት ለመግባት። ስለዚህ ቢያንስ የባጃጅ መግዣ ገንዘብ ማግኘት አለብኝ። ይሄ ነው ያለው ትግል በነገራችን ላይ። ቢዝነስ፣ የጦርነት ኢኮኖሚ። ምስኪን ሽማግሌ ጎንደሩን ሰምታችኋል። ስንት ሚሊዮን ብር ነው የጠየቁበት? እኛን ትልቅ ሽማግሌ የ70 ምናምን የ80 ዓመት ሽማግሌ 20 ሚሊዮን ዶላር፣ 20 ሚሊዮን ብር የገታ። የቢዝነስ የሚባለው እሱ ነው እኮ። ባጃጅ እስክንገዛ፣ እንደዛ አይደለም ያልኩት። ባጃጅ እስክንገዛ አንሰጥም እጃችንን። እንግዲህ ተመልከቱ፣ ያኛው መደበኛ ስራ እየሰራ ህይወቱን እየኖረ፣ ያኛው ግን ጫካ ቁጭ ብሎ ሁለት ቤት ገንብተዋል። እኛ የ80 ሽማግሌ የተጠየቁት ስንት ብር ነው? 15 ሚሊዮን ምናምን። እርጉዝ ሴት መቼ ዕለት የነገርኳችሁ ባህር ዳር እርጉዝ ሴት መጀመሪያ 50 ሚሊዮን ጠየቁ ሲሏቸው 20 ሚሊዮን ጠየቁ፣ በኋላ 10 ምናምን ምናምን ጠየቁ። ይሄ ነው ያለው ጨዋታ በነገራችን ላይ። ስለዚህ አብኖች የጦርነት ኢኮኖሚ ተዋናዮች ሲሉ ብዙ ብዙ ምሳሌዎች አብነቶች እጃቸው ላይ እንደሚኖር ተስፋ አደርጋለሁ። አራተኛ፣ በሙስና በዝርፊያ የተሰማሩ በየደረጃ ያሉ አመራሮችና አንዳንድ ወታደራዊ ዲሲፕሊን የጎደላቸው የመከላከያ አባላት። እኔ ይህንንም feel አደርጋለሁ። ያለ ተጨባጭ መረጃ አብኖች ጽፈዋል ብዬ አላምንም። ኃላፊነት የሚሰማቸው ልጆች ናቸው። ልጆች አልኩኝ፣ የፖለቲከኞች ናቸው። በለጠም ሌሎቹም እኔ እያየው ያለሁት አሁን responsible መሆናቸውን ያየሁት የማጥራት ስራ መስራታቸውም ጥሩ ነው ብዬ ነው የማምነው። በነገራችን ላይ ሰው ዝም ብሎ ከባዶ ተነስተው የአመራሮችን ለመወንጀል፣ መከላከያ አባላት አንዳንዶቹን ለመወንጀል ይሰራሉ ብዬ አላምንም። እነ ዩሱፍም እነ ዶክተር በለጠ ሰው መንግስት ሊያዳምጣቸው ይገባል ብዬ አምናለሁ። ይኖራሉ። አስተዳደር መዋቅር ውስጥ ያሉ ሁለት ቦታ የሚረግጡ አሉ። መዋቅሩን መፈተሽ አለበት የአማራ ብልጽግና። መከላከያም መዋቅሩን መፈተሽ አለበት። ትክክል ናቸው አብኖች። ቅድም እንዳነሳሁት ያለ ማስረጃ ያለ መረጃ እዚህ መግለጫ ላይ አይከቱ። እኔ እነሱን ባምን ይቀለኛል። ስለዚህ እኔ ፊልድ ማርሻልም ሌሎችም ከየት ነው ያመጣችሁት? እንዴት አመጣችሁት? በውስጥ ለውስጥ መረጃ ካስፈለገ የውስጥ ለውስጥ መረጃ ይቀበሉ። Sabotage የሚፈጽሙ ይኖራሉ። እንዳልኩ ይሄ እንትኑ ከባድ ነው። 20 ሚሊዮን ሰው አግተህ የምታገኝ ከሆነ፣ 10 ሚሊዮን አግተህ የምታገኝ ከሆነ የማይታለል የማያማልል የለም። በሚሊሻ በምናምን በምናምን ያለው፣ በ military፣ በዚህ በታጣቂው አካባቢ፣ በፖለቲካ ዘርፉ ያለ የሆኑ አካላቶች ይኖራሉ። ስለዚህ በሙስና በዝርፊያ የተሰማሩ በየደረጃው ያሉ አመራሮች እና አንዳንድ ወታደራዊ ዲሲፕሊን የጎደላቸው የመከላከያ አባላት የተባለውን seriously መታየት አለበት። ይህ መከላከያ እንዲፈርስ ከሚፈልግ፣ ታጣቂ ኃይል እንዲፈርስ ከሚፈልግ፣ መዋቅሩ እንዲፈርስ ከሚፈልግ አካል አይደለም እየቀረበ ያለው። ይህም በደንብ መገንዘብ አለባቸው። የመንግስት ኃይሎች፣ የመንግስት ኃላፊዎች፣ አብኖች፣ እኔ ዛሬ የማያቸው አብኖች በኃላፊነት የሚሰሩ ናቸው። አንዴ እየተሰደቡ፣ አንዴ ተለጣፊ፣ አንዴ ለጣፊ ምናምን እያለ የሚሰራ አካል እንዳለ አውቃለሁ። ወደ ህሊናችን ተመልሰህ ትክክል አይደለም፣ እንደ ድርጅትም መንገዳችን ይሄ ነው ስትል እሱ ባለቤት አልባ ነው፣ እዛም እዛም የሚረግጥ አለ፣ ዘን አንተ መጥቶ ለጣፊ ተለጣፊ ይላል። No፣ እንደዛ አይደለም። በእርግጥም መረጃ ሳይኖራቸው አይጽፉም ብዬ ነው የማምነው በመግለጫ ደረጃ። እኔ then ብሳሳት እመርጣለሁ እነሱን አምኜ። ስለዚህ undercover ይኖራሉ። መጠንቀቅ ያስፈልጋል። ምክንያቱም አንዱ የሚደረገው እዚህ ጋር በጣም መጠንቀቅ የሚያስፈልገው በነገራችን ላይ ሻዕቢያ አንዱ ትልቁ ስራው throughout his ከፍጥረቱ ጀምሮ አንዱ የሚሰራው እርስ በራስ መጠራጠር መፍጠር ነው። ታውቃላችሁ ይሄን አይደል? ሄዳችሁ ኦሮማይንም አንብቡት። አንደኛው አንደኛው እንዲጠራጠር ጎበዞች ናቸው። ሻዕቢያ ትልቅ በዚህ ጉዳይ ላይ እድሜ ልኩን የተካነበት ነው። ታውቃላችሁ የኢትዮጵያ ምርጥ ምርጥ ጀነራሎች እንዳስረሸነ ታውቃላችሁ። I think ጀነራል ታሪኩን ጨምሮ መሰለኝ የተረሸነ አስታውሱኝ በደርግ። ከዛ በኋላ ቀኝ እጁን የደርግን ቀኝ እጅ ቆረጥ ነው ብሎ እኮ ነው መግለጫ ያወጡት። ቀኝ እጁን ቆረጥ ነው ብሎ I think ጀነራል ታሪኩ መሰለኝ። ከተሳሳትኩ አርሙኝ ወዲ ሻምበል ካላችሁ። Typical ባህሪው ነው የሻዕቢያ። ወሳኝ ሰዎች ናቸው በ military ውስጥ ብሎ ካሰበ፣ ወሳኝ መዋቅር ነው ፖለቲካ ውስጥ ብሎ ካሰበ ከጀርባ ይሰራብሃል። ከጀርባ ከሰራ በኋላ ያስረሽናል፣ እርምጃ ያስወስድብሃል። የዚህ ደግሞ to some extent TPLF ም አለበት በዚህ። ስለዚህ ያስቸገሩትን ሰዎች በሱ መልኩ ነው የሚያስጨርሰው። አንዱ method እሱ ነው። ጥንቃቄ ይፈልጋል ማለት ነው። Military ው ዝም ብለህ መተህ ስለተነገረ ብቻ አይደለም፣ በደንብ ጥንቃቄ ይፈልጋል። ኦሮሞ ስለሆነ አሁን እያነበብኩ ነበር፣ ላሳያችሁ ድጋሚ እንድታነቡት አገር ቤትም ያላችሁ። እነ ጀነራል አበበ ገረሱ በኦሮሞነታቸው ብቻ የደረሰባቸው መከራ ያሳዝናል። እውነት ለመናገር በኦሮሞነታቸው ብቻ as an ኦሮሞ በመኖራቸው እንደኔ እዚህ ላይ ያነበብኩት ኦሮሞነት ወንጀል ነው ወይ እስክል ድረስ ማለት ነው። እንደ military ውስጥ ኦሮሞ መሆን ወንጀል ነው እንዴ እስክል ከምሬ ነው። የሚሰማኝ ስሜት ነው እየነገርኳቸው ያለሁት። By the way ለካ military ውስጥ ኦሮሞነት ወንጀል ነው እስክል ይመጡና ስብሰባ ምናምን ይባልና 1000 ምናምኑን አጭደው ይሄዳሉ። ግምገማ ተብሎ ኦነግ ነው አመለካከትህ፣ ኦነግ ነህ ይባላሉ። ዝም ብሎ አይደለም። አንዴ አስመራ አንዴ ምናምን የተሯሯጡት እነዚህ አስመራ ገብቶ እንደነበር የምታውቁት ነው አይደል? ከግብፅ ነው የመጣው። በቃ ኦሮሞ መሆን በመከላከያ ውስጥ በነበረው የመከላከያ ወንጀል ነው ወይ እስክትሉ ድረስ ማለት ነው። እነ ከማል ገልቹ ሌሎች ሌሎቹም ማለት ነው። ስለዚህ በመከላከያ ውስጥም ሳቦታጅ እንዳይፈጠር ከልባቸው የሚሰሩ ለሀገራቸው የሚቆረቆሩ አካላቶችም እንዳይመቱ ጥንቃቄ ማድረግ ይጠይቃል። ሻዕቢያ በዚህ የተካነ ነው። እሱ እንኳን ካልሞከረ፣ እሱ እንኳን ካልተቻለ በሌሎች ድክመቶች ይሄድብሃል። ሻዕቢያ ወንድ ልጅ ያለበት ድክመት ሊሆን ይችላል። በዓሉ ግርማ በግልጽ ነግሮናል። እምነታቸው አለ መሀል ሀገር ያለ የመሀል ሀገር ወንድና ጥሬ ስጋና ከሌን ካየ እንደዚህ ካየ በምንም ነገር ትረተዋለህ ብለው ያስባሉ ይላል። ዝም ብሎ አይደለም። አንዳንዶቹ ወደ ፋኖ የገቡ የቀድሞ የኢዴን ጀነራሎች፣ የኢትዮጵያ ጀነራል የነበሩ ዝም ብለው አይደለም ማነቆ የተያዙት። ዛሬ ኤርትራን ብትነኩ ወየውላችሁ፣ ህወሓትን ብትነኩ ወየውላችሁ። ህወሓትን ሲዋጋ የነበረው ጀነራል ያን ያለ ዝም ብሎ አይደለም። መርመር ብታደርጉት ከጀርባ ሌላ መርመር የሚደረግ ነገር አለ። በዓሉ ግርማን ታዩታላችሁ። እዛ በጣም መርመር ስታደርጉት በዓሉ ግርማ ፊት ለፊት ይመጣል። ጀነራል ተፈራን እያያችሁ በዓሉ ግርማ ነው ገጭ የሚለው፣ ገጭ ይላል። በቃ ገና የጀነራል ተፈራ ማሞ እንተያያታለን ኤርትራን ብትነኩ ምናምን ምናምን ሲል በዓሉ ግርማ ይመጣል ፊት ለፊት። ከዛ ያቺ ጥሬ ስጋና ምናምን የሚባለው ይመጣል። ስለዚህ ቀላል አይደለም። I mean እኔ ሁሉንም ደግሞ ጎትቶ እዛ ውስጥ ከቶ ለእነሱ excuse እየሰጠው አይደለም። ነገር ግን የሻዕቢያ ተንኮልንም ፊያሜታዎች መኖራቸውንም thank you መርሳት የለም አያስፈልግም። So አብኖች ትክክል ናቸው ብዬ አምናለሁ። ዝርፊያ፣ ኮንትሮባንድ፣ የሰው መዘዋወር ወንጀል የተሳተፉ ኃይሎች እነዚህ ለህዝብ መከራ የቆሙ ናቸው የሚል የተነሳ ነገር አለ። መጨረሻ ላይ አብን የገለጸው እሱን ላንብበውና በአማራ ህዝብ ስም እየተካሄደ ያለው የትጥቅ እንቅስቃሴ ብሎ የገለጸው ነገር አለ። የአብን መግለጫ ነው ቃል በቃል። የትጥቅ እንቅስቃሴው የህዝብን መሰረታዊ ጥያቄዎች የማያሳካ፣ ይልቁንም የወያኔና የሻዕቢያ ጽምዶነት እንዲሰምርና ለታሪካዊ ጠላቶቻችን በር የሚከፍት ነው። በአሁኑ የትጥቅ እንቅስቃሴ ህዝባችን በእጅጉ የጎዱና ለታሪካዊ ጠላቶች ጥቃት በር የከፈተ ሆኗል። ማጠቃለያ እሱ ነው። አብኖች በጣም strong መግለጫ ነው ይሄ መግለጫ። የትጥቅ ትግሉ የሚያዋጣ ብቻ ሳይሆን የሚያዋጣ አይደለም፣ የህዝብ መሰረታዊ ጥያቄዎችን የማያሳካ። አሁን እስቲ ንገሩኝ፣ ከልብ ንገሩኝ፣ የትኛው የፋኖ መዋቅር ነው የተነሳበትን የአማራ ጥያቄዎች ሲናገር የሰማችሁት አለ? አሁን እንደ አጀንዳ ሰምታችሁ ታውቃላችሁ? ወደ ጫካ ገባንበት የሚሉት የአማራ ጥያቄዎች ያኔ ስንከራከርባቸው ነው። የአማራ ጥያቄዎች 1 2 3 4 5 እያለን ስንከራከርባቸው የነበሩ አንዳቸውን አሁን ሰምታችሁ ታውቃላችሁ? እስኪ ንገሩኝ። ወደ ጫካ የተገባባቸው የአማራ መሰረታዊ ጥያቄዎች፣ ጥያቄ ያለው by the way የአማራ ጥያቄ የለውም እሱ። ይሄ ጥያቄ ስላለው የሚክድ ካለ ተሳስቷል። ጥያቄ አለው አማራው። አንዱም ጥያቄ ግን አሁን በታጣቂዎች እጅ የለም። እኔ አብን ስለገለጸው አይደለም፣ ደግሜ ደጋግሜ ነግሬያቸዋለሁ። እኔ እኮ ወደ ድርድር ኑ ምናምን ስል የከረምኩ ነው። ዛሬ እኔ ያለሁበት level ትላንትና የነበርኩበት ላይ ነው ያሉት አብኖች፣ ይገባኛል። ድርድር ኑ ምናምን ሲሉ፣ ለእኔ ግን no more። አሁን ፋኖ ሽብርተኛ ሆኗል። A matter of time በሽብርተኝነት ለመፈረጅ ከይቅርታ ጋር no more። የአማራ አጀንዳ የለውም፣ የለውም አማራ አጀንዳ። ምን ፋኖ ከኦሮሞ ነጻነት ሰራዊት በምን ነው የሚለየው?
ከልብ ነው መነጋገር ያለ። ኦሮሞ ነፃነት ሰራዊትን ሽብርተኛ ብለህ ፈርጀህ ፋኖ የማይፈረጅበት ምክንያት ምንድን ነው? So called በፋኖ ስም ያለው is there any difference በሁለቱ? ማለት በግልጽ እንነጋገር፣ ልዩነት አለ? በጃልማሮ እና በዘመነ ካሴ መሃል ልዩነት አለ? ጃልማሮም እድሉ ካገኘ ከሶማሌም ጋር፣ ሶማሊያም ጋር፣ ከሞቃዲሾም ጋር፣ ከኢሳያስም ጋር ሰራለሁ ይላል። ይሄኛውም እየሰራ ነው። ያም ያግታል፣ ያም ያግታል፣ ያም ይገላል፣ ያም ይገላል፣ ያም ያፍናል፣ ያም ያፍናል። ለእኔ ልዩነቱ አይታየኝም። Understand አደርጋቸዋለሁ አብኖችን። ግን አንድ step ማሰብ ያለባቸው የአማራ cause የለም ካሉ ይሄ ኃይል ወጣውበት ወደ ጫካ ገባውበት ያለው የአማራን cause ከተወ ምንድነው መደረግ ያለበት? የህወሓትን cause ከተሸከመ፣ የሻቢያን cause ከተሸከመ ከምንድነው ልታድነው የምትፈልገው? So አብኖች I think የሚቀጥለው ጊዜ አንድ step፣ እኔ በፊት የነበርኩበት stage ላይ ነው ያሉት። እኔ አሁን ከፍ ብያለሁ ብዬ አምናለሁ። ከፍ ብያለሁ ማለት እነሱ በልጫቸዋለሁ እያልኩ አይደለም። ቁጭ ብዬ ገመገምኩኝ። የአማራ cause የሚባል እነዚህ ሰዎች እጅ አለ ወይ ብዬ፣ የለም። ከሌለ ታዲያ ምንድነው ኑና ተደራደሩ ኑና ምናምን እንዴት እላለሁ? ምንድነው የሚደራደሩት? Cause ኡ የለም፣ እጃቸው ላይ የለም cause ኡ። እንደ አብን ለምን አይደራደርም ከብልጽግና ጋር? እንደሱ ይሻላል እኮ። Because still የአማራ cause ን በእጁ የያዘው አብን ነው። ብልጽግና ከአብን ጋር ይደራደር። ምን ማለት ነው? የህገ መንግስት ጥያቄ፣ የአማራ ህዝብ የህገ መንግስት ጥያቄ አለው። አብን የህገ መንግስት ጥያቄ አንስቷል እስከማውቀው ድረስ። እነዚህ ልጆች ጋር የህገ መንግስት ጥያቄ የለም። አሁን የታጣቂው ጋር የለም። ህገ መንግስቱ ይጠበቅ ሞቼ ይገኛለሁ ከሚለው ጋር አካል ጋር እኮ ነው በዚህ በኩል እኮ የተደራጁት። ስለዚህ አብን የህገ መንግስት ጥያቄ የአማራ ህዝብ ጥያቄ የሚለውን ይዟል። So ብልጽግና እንደ ፓርቲ እንደ ድርጅት ከአብን ጋር ነው መደራደር ያለበት። እነዛማ ከዚህ በፊት እንደነገርኳችሁ ወደ ክርስቲያኑ ታሊባን ሆነዋል። Period። ሞዓ ተዋህዶ ክርስቲያኑ ታሊባን ነው። እኔ አይኔን አላሽም ይሄን ለመናገር ማስፈራሪያ ምናምን። ትላንት አንድ ጽሁፍ ጽፌ እንተያያታለን፣ አንገትህን ነው የምንቆርጠው እኮ፣ አንገታችን ልቆርጥ እኮ እንደምታስቡ እናውቃለን። እንደው በዚሁ ትንሽ ተናግሬ ፌስቡኬ ላይ የአይሻን ታሪክ ጻፍኩት። ለምን እንደጻፍኩት ታውቃላችሁ? የአይሻን ታሪክ ትላንት የአንዲ ልጆች ይሄ አዲስ እንደሰማ ሰው ቡራ ከረዩ ይላሉ። አይሻን ይዘው ፎቶ ሁሉ እያደረጉ አንደኛው የአንዲ ልጅ እዚህ እንትን ያለው የድሮ ወዳጃችን የአይሻ ልጅ መሳይ መኮንን I think መናገር አለብኝ አሁን። አይሻ መሐመድ እንዲሆና እንዲሆና ብሎ ፎቶ ሁሉ ያሳያል ለህዝቡ። ይዋት ከእንግዲህ ወላሂ ወላሂ ከእንግዲህ አማራ አልሆንም አለች አይሻ መሐመድ። ፎቶዋ አሁን ፎቶዋ መምጣት ጀመረ። By the way አይሻ ተገኘች በፎቶ፣ አይሻ ተገኘች። Congratulation። አሁን የቀረን ምንድነው? ድምጿን የቀረን። እርግጠኛ ነን በ AI ሳትሰሩ ወንድሜ መሳይ፣ ሌሎቻችሁም አይሻን እኔን ከመናገራችሁ በፊት አይሻን በድምፅም ይዛችኋት ነው። በድምፅ እጠይቃለሁ ይህን ጥያቄ። እኔ የማውቀው story አለ፣ እዛ ውስጥ አልገባላችሁም። ሌላ ጊዜ ራሱን የቻለ ማስታወሻ ስላለ ማለት ነው። ዝርዝር ውስጥ አልገባም። ግን ብዙ በዛ ዙሪያ አውቀዋለሁ፣ የማውቀው ነገሮች አሉ፣ story ዎች አውቃለሁ። እንዴት ተፈጠረች፣ ማን መጽሐፍ ጻፈ፣ የሩዋንዳው መጽሐፍ እንዴት መጣ፣ እዛ ውስጥ የነበረው ትርክት ምንድን ነው፣ የዚህ የክርስቲያን genocide የኦርቶዶክስ ምናምን genocide የሚባሉት አካላቶች እዛ ውስጥ የነበሩ ሰዎች እንዴት ቀረጹ፣ በሺዎች በመቶ ሺዎች የሚቆጠር ገንዘብ እንዴት ተሰበሰበ በአይሻ ስም፣ ከዛ ጋር ተያይዞ ከዛ እዛ የሆነ ቪዲዮዎች እንዴት ተሰሩ፣ እነ ማዛ መሐመድ ምን ቪዲዮ ሰሩ? Sorry፣ እሷንም መጥቀስ ስላለብኝ። ይሄ ልብ ወለድ ነው። ይሄን ልብ ወለድ ትላንትና ይሄ ታሪክ ምናምን ብለው ሲቃወሙ ነበረ። ቅድም የጠቀስኩት እነ መሳይ because በብልጽግና side ነን በምናምን side ነን ብለው የዚህ ትርክት እኮ ተቃራኒ ነበሩ። የዚህ ትርክት ተቃራኒ ነበሩ። ዛሬ እንደኛ እውነተኛውን ታሪክ እያወቅን ደቂቃ ወስዶ እሱ ጋር አብሮም ያለው አንድ ሰው አለ። አዝናለሁ በጣም፣ ባልደራስ ምናምን አውቃቸዋለሁ። እኔ ጋም ነበረ የተወሰነ ጊዜ። At least የሆነ ህሊና የሚባል ነገር አለ። እቺ ሰው የተፈጠረች ፍጡር፣ በህይወት ያለች ፍጡር አይደለችም። Real ፍጡር አይደለችም። እንኳን ፎቶግራፍ ሊኖራት እንኳን ድምፅ ሊኖራት የ post truth ፍጥረት ናት። Detail ኡን እናውቃለሁ፣ እኔ አውቃለሁ። በነገራችን ላይ detail ኡን lately ይሄ ነገር ምንድን ነው የሚል ጥያቄ ነው ያነሳውበት። ማለት እኔ ብቻ አይደለም አውቀው፣ የህግ ሰዎች ሚዲያ ላይ ያሉ ዛሬ ሊናገሩ ላይናገሩ ይችላል። ህግ ተምረናል ምናምን የሚሉ detail ኡን ያውቃሉ። ፍርድ ቤትም እንዴት እንደሄደ፣ ይሄ የ ISS ICC የ International Criminal Court ላይ የ fake እንደሆነ፣ የአይሻ ጉዳይ fake እንደሆነ ያውቃሉ። አይሁን ነው ይናገሩ አይናገሩ አላውቅም። የህሊና ጉዳይ ነው። ከዚህ በኋላ ሰው ዛሬ መጥቶ እንደ ማጣፈጫ አይሻ የምትባል እንደዚህ የምትባል፣ የኔ ወንድም፣ አይሻ በህይወት ካለች ቦታዋን፣ ቀበሌዋን፣ ቤተሰቦቿን፣ ድምጿን ስትናገር የነበረውን፣ ከእንግዲህ ወላይ ወላይ አማራ አልሆንም ብላ ስትናገር የነበረው ይዘና no more፣ ከዚህ በኋላ no more። በእያንዳንዱ step እየተከታተልናችሁ እናጋልጣለን። እንደዚህ አይነት false narrative፣ የተሳሳተ ትርክት፣ የድህረ እውነት ትርክት tolerate አናደርግም። ያ ሌላኛዋ ብርቱካን ማለት ነው። በነገራችን at least ብርቱካን ሰው አለች፣ story የምትሰራ የሆነ የተሰጣት ገጸ ባህሪ አለች። ያች እኮ የለችም፣ የለችም እኮ፣ እኔ real life የለችም እኮ። አንድ ቀን ህሊናቸውን እንትን ያላቸው ሰዎች፣ ስሟን የሚያወጡት ሰዎች መጥተው ይናገራሉ ብዬ አምናለሁ። አሁን ድንፋታ እንደሚኖር፣ እኔ እንደሚሰድቡኝ ምናምን እየገመትኩ ነው የምናገረው። አይዘው የፈለጋችሁትን በሉ። ለዛ ነው ጽፈው እንተያያታለን፣ አንገትን እንቆርጣለን። አንገት ቆራጭማ ናችሁ እየሆናችሁ እኮ ነው። አይቻቸዋለሁ። ክርስቲያን ታሊባን እየሆናችሁ ነው። አንገቴን ስለምቆርጡኝ አፌን አልዘጋም። ይህን በደንብ ወቁ። ስሜን ብታጠፉ ምን ብትሉ የምትሉ no፣ ከዚህ በኋላ የሚቆም ነገር የለም። So false narrative እየተቀመጠ በ false narrative የሚሰራ ስራ አይኖርም። ልቦለድ እየተፈጠረ የውሸት ትርክት እየተፈጠረ አይኖርም። እዛ ላይ ጽሁፌ ላይ ገልጫለሁ። የገለጥኩት ምንድን ነው? እስቲ እነዚህ ሰዎች አሁን ከነጀዋር ጋር ጥምረት ፈጥረዋል አይደል? ከኦሮሞ ነፃነት ሰራዊት ከሚባለው ከኦነግ ሸኔ ጋር ጥምረት ፈጥረዋል አይደል? የአይሻ ታሪክ እኮ በክስነት የቀረበው ከነጀዋር ጋር ተያይዞ እኮ ነው። ታውቃላችሁ? የአይሻ ታሪክ በክስነት የቀረበው በኦነግ ሸኔ ነው። ይናገሩ ያልኩት ለዛ ነው። ጀዋር ወጥቶ የአይሻ ታሪክ ትክክል ነው አይደለም ይላል ያልኩት ጽሁፌ ላይ በዛ ምክንያት ሳያየው ቀርቶ አይደለም። ብልጽግናም አይደለም። ያኔ የነበረው ክስ ኦነግ ሸኔ ስለነበረ፣ ያኔ የነበረው ክስስ የነጀዋርን ስለነበረ፣ even ክሶቹ ከመጡ እንኳን የክሶቹ ቻርጆች በጀዋርና በኦነግ ሸኔ ስም ነው ያለው። ልንገራችሁ፣ ዛሬ ጽምዶ የፈጠሩት ማለት ጽምዶ ላይ ናቸው አይደል? ክሪስታል ሲቲ፣ የክሪስታል ሲቲ ጽምዶ ውስጥ ነው እዛው አይሻ ያለችው።
ለዚህ ነው ከዚህ በኋላ ጀዋርንም interview የምትጠይቁ ሰዎች የአይሻን ታሪክ እንዴት ታየዋለህ? ህሊና ካለው ይናገር እስቲ። የማምንበት ትክክል የሆነ ከእንግዲህ አማራ አልሆንም ያለች ከወለጋ የተፈናቀለች አለች ብሎ ጀዋር ይናገር። እኔ መጥቼ አዎ አይሻ አለች እለዋለሁ። ይሄን ልንገራችሁ፣ በቃ መጥቼ አይ ጀዋር ከመሰከረማ አይሻ አለች እላችኋለሁ። ኦነግ ሸኔ ከመሰከረ፣ እነ ዶክተር ጸጋዬ አራርሳ ከመሰከሩ፣ ወላሂ ወላሂ ከዚህ በኋላ አማራ አልሆንም የምትል የኦነግ ተፈናቃይ ህፃን ልጅ አለች የሚሉ ከሆነ እኔ መጥቼ አዎ አይሻ አለች እላችኋለሁ። Because ወንጀሉ የተሰራው የተፈጠረው ለብልጽግና አልነበረም። ወንጀሉ የተፈጠረው ለኦነግ ሸኔና ለነጀዋር ነው። ልንገራችሁ፣ እሱን ነው የጻፍኩት። ስለዚህ የእነዚህ አካላቶች ክርስቲያናዊ ታሊባን ስለሆኑ አብኖች ቆም ብላችሁ እንድታስቡ የምፈልገው እኔ የደረስኩበት stage ድረሱ አላችሁ ወንድሞች እህቶች፣ I understand ይገባኛል። ድርጅትም ናችሁ፣ ማናጠብም ያስፈልጋል ብላችሁ እንደምታምኑ አውቃለሁ። ይሄን ኃይል ብነግረውና ከሻቢያ ከህወሓት ተላላኪነት ይውጣ ብላችሁ እንደምታስቡም አውቃለሁ። ትክክለኛ መንገድ ነው። እኔ ግን ያ stage ያለፈ ይመስለኛል። No more የአማራ cause አልያዙም፣ ነጥቦ ጥለውታል። ሙሉ ለሙሉ ጠቅልለው ወርውረውታል። የለም፣ የአማራ cause የሚባል የለም። ህገ መንግስት የሚባል አጀንዳ የለም። በክልሉ ውጭ የሚኖር የአማራ ዕጣ ፋንታ የሚባል የለም። የኢኮኖሚ ፍትሐዊነት ምናምን ምናምን የሚባል የለም። ውክልና ምናምን የሚባል የለም። እነዚህ ናቸው አይደለ አብኖች? ዶክተር በለጠ ንገረኝ፣ ከዚህ ውጭ አለ? ይሄን ጥያቄ ፋኖ ውስጥ አግኝተኸዋል ዶክተር በለጠ? እንወያያለን፣ እጠራቸዋለሁ። ሰው የግዴታ እኔ የደረስኩበት level ላይ ድረሱ እያልኩ አይደለም፣ with respect ማለት ነው። እኔ የማየው ግን complete የሆነ ከአማራ cause ተናጥበው እንደውም ኢትዮጵያን ለማፍረስ እየሰሩ ነው። እነዚህ አካላቶች ክርስቲያን ታሊባን ሆነዋል። በዛ level ካልፈረጅን ከባድ ነው ብዬ ስለማምን ለሻቢያ ተላላኪ የሆኑትም ለህወሓት ተላላኪ የሆኑትም ህሊና ስላላቸው ምናምን አይደለም። Already ተሸንፈው የሌላ አካል አገልጋይ ሆነዋል። ስለዚህ እኔ በዛ level even አሸንፎ ቢመጡ መጀመሪያ ዘቅዝቀው እንደ ታሊባን የሚያደርጉት እነበለጠ ነው። በነገራችን የመጀመሪያ ቅድሚያ እነበለጠ ላይ ነው። Because ይኸው አንደበታቸው የሚናገረው እሱ ስለሆነ፣ ስለዚህ I don't think so እነሱ እንደሚያስቡት የአማራ cause ተሸክመው የሚሄዱ አይመስለኝም። አልቋል እሱ። በዛ ደረጃ ነው የማስበው። ስለዚህ እኔ አብንም ያወጣው መግለጫ በጣም ጥሩ ነው። እነ ዩሱፍም ለማግኘት ሞክራለሁ፣ ዶክተር በለጠን ለማግኘት ሞክራለሁ። ሀሳባቸውን share እንድንደራረግ በጣም ጠንካራ ነው፣ ተገቢ መግለጫ ነው። በተለይ በተለይ መከላከያ ላይ ያወጡት፣ የብልጽግና መዋቅር ላይ ያወጡት sabotage የሚፈጽሙ እውነት ነው ብዬ አምናለሁ። መረጃ ማስረጃ ሳይኖራቸው አልጻፉም ብዬ ነው የማምነው። ሰው ራሱ የ government መዋቅር ራሱን መፈተሽ አለበት። ይህንን እንደ ማሳሰቢያ ማስገባት እፈልጋለሁ። Like አርጉ፣ subscribe አርጉ፣ share አርጉ። መልካም ቀን።